السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የአላህ ሰላም እዝነት ረድኤት አይለያችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ወደ ቪዲዮ ከመግባታችን በፊት ለቻናሌ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን እንድታሳድጉ በትህትና ጠይቃለሁ ማለት ነው። እንግዲህ ዛሬ ቢረፍድም እንግዲህ የራሴን ሀሳብ ለመስጠት ነው የመጣሁት። ሰሞኑ አልነበርኩም። ብዙ ቪዲዮዎች እየተዘዋወሩ ነበረ። የሞተም አለ፣ የተጎዳም አለ፣ ብዙ ነገር አለ። ግን በሞቱ ሰዎች ደግሞ ብዙ ለመስራት ደስተኛ አልሆንኩም እና በዚህ ደግሞ እስኪ ነገ በእኔ በሚለው የተሰማኝን አስተያየት ለመስጠት መጥቻለሁ ማለት ነው። እንሻላህ ቻናሉን share፣ like አድርጉ እና እንሻላህ ቪዲዮ ምንድን ነው፣ ሰሞኑ እንግዲህ ብዙዎቹ ሲያዘዋውሩት የራሳቸው የሆነ ሀሳብም ሲሰጡ የሚሳደብም ነበረ ምናምን ነገር። በእርግጥ ስድብ ወደ ጥልመት ነው የሚመራው። ስድብን አልደግፍም፣ ግን ሁሉም ሰው የራሱን ሀሳብ መስጠት ሚዲያ ከወጣ አልቀረ ግዴታ ያለበት ባይ ነኝ ማለት ነው። እና ምንድነው እሱ ገኒ ናት ሀኒ ብቻ ሁለት ስም መሰለኝ አላት። ብዙም ስሟን እንትን አልለውም። እና ቲክቶክ ላይ ብዙ ጊዜ ሲጨፍር ምን ስትል ምን ስትል ነበረ። አሁን ላይ ግን ኢትዮጵያ ገብታ እርዱኝ ለአበበች አዳኔ ነው ስሙን ግን ቅርታ ማለት ነው ብዙ እንትን አለው ባላቃት ማን እንደሆነች እና ለእሷ መድረሱልኝ ለአብይ አህመድ መድረሱልኝ እርዱኝ ምናምን ስትል ነበረ ማለት ነው። እና ከሀገር ቤት ከወጣን በኋላ አላማችንን ረስተን እዚህ ከመጣን ምንመለስ አይመስለንም። እንደፈለግን ከወንድም ዘለን እንደፈለግን የያዝነውን በትነን በትነን ያው የስደት ላይ ያሉ እህቶች ወንድሞች ያኔ መከራ ሀዘን የደረሰበትን ሰው ይረዳሉ በሚል እንደፈለጉ የሆኑና ሀገር ገብቶ እርዱኝ ይላሉ። እንዴ ለስንት የሚረዳ አለ። አፍያ ያለው ሰው እጁ ሂዶ እግሩ ሂዶ እጁ ሰርቶ የሚያመጣ ሰው እንዴት ነው እርዱኝ የሚለው? የሰው ሀገርን ስቃይ አይተሽው ገብተሽ ዛሬ እንዴት ነው እርዱኝ? ደግሞ በአናታችሁ ተተከሉ የስድብ መዓት እዛ ሁናችሁ ምናችሁ እንትን ይላል ታረጃለች። አሀ ከስድብ ጋር ምክር ማይስላህ ያኔ ለምን ትላንትና እንደዛ ስትሆኝ ተይ እያለሽ ብዙ ብዙ ወንድሞች ተይ ይቅርብሽ እያሉሽ እየሰደብሻቸው ነበር። ዛሬ ግን ሀገር ገብተሽ እነሱኑ ዙረሽ መለመን ሆነ። ለምን ሲጀመር ሀተ ብር ባይኖረሽ እንኳን ሰርተሽ የቀን ስራ ሰርተሽ ምትገቢ ሰው እኮ ነሽ። ቤት ካማረሽ፣ እንደ ሰው መዘነጥ ካማረሽ፣ እንደ ሰው ቤትሽ ላይ አርፈሽ መቀመጥ ካማረሽ የሰራሽውን የያዝሽውን ለምን በተንሽው? ያኔ ለምን ይሄ ቀን አይመጣም ብለሽ ነው? መሆን የለበትም። ዛሬም ደግሞ ወተሽ መለመን ተገቢ ነው ብዬ አላስብም። በእርግጥ እኛ አንቺን ብንረዳሽ ብዙ መከራ ያለባቸው እግራቸው ሂዶ ማያመጣላቸው እጃቸው ማይሰራላቸው ብዙ ስቃይ ያለባቸው እህት ወንድሞች አሉ። የእነሱ ግፍ አይሆንብንም ወይ? መርዳት ከቻለን ስንት የሚረዱ ምስኪኖች አሉ። እነሱን አንረዳም ወይ? አንቺ አሁን ለምን እንደዚህ ትሆኛለሽ? ለምን ወተሽ ሚዲያ ላይ እንደገና ለምነሽስ ሳታወቂ ስድብሽ ለምን ትሳደቢያለሽ? ከአንቺ እኛ ምን እንማር? ከኔ የተማሩ ምድሪውሹ ምድሪውሹ ምድሪውሹ። ለምን እኛ እኮ ላባችን ጠብ አድርገን ስንት ነገር እያማረን ስንት ነገር እየናፈቀን የነገን በማስታወስ እኮ ነው መዳም ቤት ከክሎሮክስ ከዲቶል እየታገልን ውሃ ነው ብለን ዲቶል እየጠጣን ክሎሮክስ እየጠጣን ለዚህ ደረጃ የሆነ ቦታ እንደርሳለን ብለን የምንታገለው። ዛሬ ግን አንቺ እንደፈለግሽ ሆነሽ ገብተሽ እርዱኝ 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 እርዱኝ፣ ኧረ በለው ሌላ የለሽም በሲዲ ምናምን ያኔ ስደትን አይቶት ስደትን ቀምሶት ያልሄደ ሰው እንኳን ቢልም የሚታፈስ ነው የሚመስለው። እኔም ከዚህ በፊት ወደዚህ ሳልመጣ በፊት ወንድሞች እህቶች እዚህ ስለነበሩ እንደዚህ ድካም ያለው በቃ እንደዚህ ልፋት ያለው አይመስለኝም ነበረ። የሆነ ሰዓት ላይ ወይ ፎቶ ሲሊኩልኝ ወይ የሆነ ነገር እንትን ስል በቃ እንደዛው ፋህ ብሎ ዘንጦ እንደፈለጉ ሆኖ የሚሰሩ ነበረ የሚመስለኝ። ስለዚህ ስደትን ያልቀመሰ ሰው ቢሉ እንኳን ማሌሽ ስለማያውቀው ነው። ግን አንቺ አይተሹ ቀምሰሹ ሂደሽ ዛሬ ላይ ግን እርዱኝ ገና በአናታችሁ ተተከሉ አናታችሁን እየቀወርኩ ነው የምነግራቸው። እኛ መቼ እንሰማለን? መቼ መስሚያ አለን? ብራችን እኮ የነገ ቀን ይከሰናል። የነገ ቀን እኮ ቅያማ ላይ 25 ሳንቲም እኛ እንቃታለን። እሷ ናት ከብራችን በላይ ሆና ቁማ የምትጠይቀን። ታውቂያለሽ ይሄንን። አንቺ ግን ዛሬ ከአስሩ እኝኙ ልትይበት እኛ ለፍተን ያመጣነውን ብር ለአንቺ ልንረዳሽ እየሰራሽ እኮ ነው። አልሐምዱሊላህ ችግር እኮ አለሽ፣ ጤና አለሽ። ከዚህ በላይ ምን ትፈልጊያለሽ? ሰርተሽ መለወጥ እኮ ነው እንዴ! ኧረ እያሰብን እያስታወስን እያሰብን ዛሬ ይሄው ይሄንን እያዩ እኮ ነው። ተው፣ የመጣችሁበትን ዓላማ አትርሱ። ከወንድ ጋር አትጃጃሉ፣ ይቅርባችሁ። እንደዚህ አትሁኑ ስትባሉ ምን አገባሽ፣ እኔ እኮ እንደዚህ ነኝ፣ በቃ ስንት ጊዜ ልኖር ነው ለስንት ሁሉም ሰው እኮ መዘነጥ ሁሉም ያምረናል። ግን የወጣንበትን ዓላማ ከእናት አባታችን ከምንወዳቸው ቤተሰቦቻችን ተለይተን የወጣንበት ዓላማ ስላለን ያንን ዓላማ ለማሳካት ነው ደፋ ቀና የምንለው። ትንሹ ትልቁ ሲገለምጠን፣ የፈለጉትን ሲያዙን፣ ሳንበላ ስናድር፣ ሳንሰግድ ብንውል ሁሉን ለፈጣሪ ሰተን በልባችን ዋጥ አድርገነው ምንለፋው የነገን ተስፋ በማሰብ ነው እንጂ እኛ መዘነጥ ጠልተን፣ የፈለግነውን ለብሰን መውጣት ጠልተን፣ ከፈለግነው ጋር መጃጃል ጠልተን እኮ አይደለም። መዘነጥ ሁሉም ያምረናል። በቃ ያለ ሰው ልጅ የሚያምረው ነገር ሁሉ ያምረናል፣ ሰውነንና ግን የነገን ተስፋ በማሰብ ነው እንትን ውስጣችንን አሳምነን ደፋ ቀና ብለን እየሰራን ያለ ነው። ያንን ሆኖ አንቺ ስደትን አይተሽ chapstick ሽን ኩልሽን ተለቅልቀሽ ቲክቶክ ላይ ወጥተሽ እየተገለበጥሽ ዛሬ እርዱኝ ለምን? በትክክል እኮ ችግር ካለብሽ እኮ እኛ እንኳን አንቺን ማንንም እንረዳለን። ግን በዚህ ልኩ ደግሞ አንድ ሰው ችግር ያለበት ሰው እኮ ዝቅ ብሎ ተናንሶ ነው የሚጠይቀው እንጂ እየቀወርኳቸው እንደዚህ ሆኖ እየተሳደበ ለምን ያኔ? እና እኔ ማውራትም አልፈለግኩም ነበር። እኔ ብረዳሽ ደስ ይለኛል። ግን እንደዚህ ሰው እየተሳደቡ ከኔ በታች ብዙዎች አሉ። አንቺ እንኳን ባትበይ እንትን ባትይ እግርሽ ይሄዳል፣ ሄደሽ ዙረሽ መምጣት ትችያለሽ። ግን ብዙ እግራቸው ማይሄድ በጣም አንድ ዳቦ ለመግዛት እንኳን 1 ብር ያጡ ብዙ ወገኖች አሉ። ለአንቺ ከምረዳ ለአንቺ 10 ብር ከምሰጥ ለእነሱ 1 ብር ብሰጥ እነሱ አላህ ይስጥሽ ሲሉኝ በተቸገረ ልባቸው አላህ ይሰማቸዋል፣ ይቀበላቸዋል። ስለዚህ አሁንም ቢሆን አቅም ያለሽ ስሪ። የልብስ ማሽን ይገዛለሽ ስትባይ ቤት ነው የምፈልገው፣ LG Plus ነው እንዴ? ለእኔ መድረሱልኝ አበበች ዳኔ ለእኔም ቤት ትግዛልኝ። የምር እኔ ራሱ ቤት እፈልጋለሁ። ኧረ በለው በጣም ከባድ ነው እና በጣም እኔ እንጃ። እና እስኪ ትንሽ ቪዲዮዋን አስገብቼላችሁ እንመለሳለን።
ላይ ሰው አልወድም ማለት ነው። እና ያለኝን ማካፈል እንደዚህ ደስ ብዬ አብሬው ስበላ አስጠጣ ነው ውስጥ የሚረካው ማለት ነው። እና ፈጣሪ ያውቃል። እኔ አሁን ፈጣሪ ያውቃል ብዬ ነው አደለ? አሁን የአመት ባልም ምንም የለኝም አይደል? ፈጣሪ ያውቃል ብለህ ካልክ ገባ ፈጣሪ ያውቃል። በዚህ ውላለሁ በዚህ እደሰታለሁ ብዬ አላሰብኩትም።
አሁን ከዚህ ላይ ልጠይቅሽ፣ ለምሳሌ ፈጣሪ ያውቃል። አዎ ሁሉም ሰው በፈጣሪው ያምናል። ግን ከእግዚአብሔር በታች ደግሞ እግዚአብሔር እኛ ስናግዘው ነው የሚያግዘንና ለምሳሌ አሁን ለበዓል መዋያ ኤፍሬም ላከልን ልበልሽ። አሁን ከዚህ ላይ ላከልን፣ አንቺ ከበዓሉ በፊት ጨረሽው። እኔ አሁን በበዓል ነው ፏ ብዬ ዋልኩት። ለበዓል ነው የላከልኝ፣ በበዓል ነው ፏ ያልኩት። አንቺ ግን ከበዓል በፊት ገና ሳምንት ሲቀረው በቃ አረግሻትና የበዓል ቀን የለም ባዶ። ይሄ ጥሩ ነው።
ያውቃል ስለ እኔ እንደዚህ ማረክ አሉ። ለምን እንደዚህ ካረከውም ለምን ፈጣሪም እንትን ይልብሃል ማለት ነው። እና ስለዚህ ተፈጥሮን ነገር ወዴትም አይጣልም እና አሁን ወደ comment ኣችን እንግባ ማለት ነው። ወደ comment ኦቻችን ማለት ነው። እና መጥፎም የምትጽፉ ማለት ነው መጀመሪያ ራስሽን በአንድ እግርሽ አውጪ ማለት ነው። ገባሽ አይደል? ከኔ ጋር መጥተሽ መጥፎ comment ከመኮንፈን ለራስሽ ትምህርት ለራስሽ እውቀት የምትወስጅበት ነው እንጂ ለእኔ መልስ ይሄ አይገባም ማለት ነው። ገባሽ? እኔ ስንት እህቶች ደጋጎች ስንት እኔ የሚሳደቡም ለእናንተ መልስ የለኝም ማለት ነው። ስኮምቺ ውለሽ ተናግሬያለሁ ተዚህ ቀደም ዓይንሽ ብረቱ ይዝጋል እንጂ እንዲህ ስትይ እኔ መስሜ ጥጥ ነው ማለት ነው። እና ስለዚህ አልስረቅ፣ ሰው ኪስ ገብቼ አልስረቅ፣ ለኢትዮጵያ ሕዝብ ሁል እላለሁ። እና አሁንም ብጮህ ላብይ ነው፣ አሁንም ብጮህ ላብ ብቻ ዳኒ ነው። ከሰጡኝ ይሰጡኛል አይደለም። ስለዚህ ወይ አንቺን ግዢ አላልኩሽም። Comment የምትጥፊው ሴትዮ የምትጽፈው ሰውዬ ወይ አንተን ከኪስ አውጣና ግዛልኝ አላልኩም ማለት ነው። እና ስለዚህ እኔ ደጋጎች እዚህ ከኔ ወስደው ደግሞ ብዙ የሚማሩ ሰዎች አሉ። ብዙ ወንድሞቼ የሚማሩ አሉ። ብዙ እህቶቼ የሚማሩ አሉ ማለት ነው። እና ብዙዎችም ብዙ ትምህርት እየወሰዱ ነው ከኔ ማለት ነው። እና አንዷ ካነበብከው ማለት ነው ስትረዳ ስትረዳ እህትና ወንድሟን ኢትዮጵያ ስትገባ እንደ ውሻ ነው ያዩት ማለት ነው። ከዚህ ራሱ ትምህርት ይሆናል ማለት ነው። እና ሁል ጊዜ ከኔን እያያችሁ ትምህርት መውሰድ ትችላላችሁ እላለሁ። እና ሁል ጊዜ እናቴ፣ አባቴ፣ ባሌ፣ ውሽማዬ ማለት ትርጉም የለውም ማለት ነው። እና ብራችሁን ይዛችሁ እኔ ቢልሌ ቢሰራ ማንንም ዛሬ ያለን ግን የእድል ጉዳይ ሆኖ እድሉ ስላልገጠመኝ የእጅ እግር አለኝ፣ እንደናንተ ጉልበት አለኝ። ገና ጠቦርሻ ጠቦርሻ ጎረምሳ ነኝ ገና ማለት ነው። እና እሰራለሁ ማለት ነው።
አንድ ወንድ ታስረጃለሽ።
እና ሀገሬም ቢሆን ስደት አትመጭም ወይ? እስቲ አንቺ ምን ሰራልሽ ማለት ነው። ስደት 30 ዓመት 40 ዓመት እዚያ ቁጭ ብለሽ አላቅሽም አቅሻለሁ ማለት ነው። ከና እዚያ ቁጭ ብለሽ ወይ ራስሽ ሳር ቤትሽን ከለወጥሽ እሰይ የኔ ቆንጆ፣ እዚያ ቁጭ ብለሽ የራስሽን ብልጭልጭ ከሆነ እየለወጥሽ ከዚህ ጋር comment ጋር ወጥተሽ የምትሳደቢ ከሆነ I don't care፣ በአናትሽ ተተቀይ። እና ከራስሽን ቤተሰብሽን ከሳር ቤት ቀይረሽ ቆርቆሮ ቤት ከሆንሽ ብሰድብኝ አይቆጨኝም ማለት አቅሻለሁ ማለት ነው። እና ብዙዎቹ የሚሳደቡት እኮ ራሳቸውን የማይቀይሩ በቃኔ የደረስኩበት ያልደረሱ ናቸው ማለት ነው። እና እኔ ስንት ደጋግ ኢትዮጵያዊን ሞልተዋል ማለት ነው። ለእናንተ እንደዚህ ነው የምመልስልሽ ማለት ነው።
እና ቪዲዮ እንደምታዩት ነው። ከኔ ምክርም ትማራላችሁ ምናምን ብላለች፣ ብዙ ነገር ብላናለች። ግን ቢሆንም በስ ግን በጣም ከባድ ነው። ያኔ ሰው እጅ እግር ያለ ብዙ ችግር ያለ እጅ እግር ኑሮት ብዙ የሚጎለው ነገር ያኔ ሰርቶ ሰውን የሚያሳድግ፣ ሰርቶ ሰውን የሚቀይር ብዙ ሰው አለ። ግን ያንቺው ስቃዩን መከራውን አይተሽ ሄደሽ እንደገና መሳደብሽ እኮ ነው። በጣም ገራሚ ልጅ እኮ ነሽ። እና እየቀወርከው አናታችሁ እየቀወረ እያልሽ ኧረ በለው ለውጥም አለ እኮ። እና በጣም ከባድ ነው። ለማንኛውም ውድ እህት ወንድሞቼ የሰው ሀገር የመጣንበትን ዓላማ ልናውቀው ይገባል። ዛሬ ላይ ያልሰራነው ነገ የትም አናገኘውም። ዛሬ ደፋ ቀና ብለን ያልያዝነውን ነገር ነገ ሀገር ከገባን በኋላ አይ የዛኔ እኮ ሲሉኝ፣ የዛኔ እኮ እንደዚህ ባልሆን እንደዚህ ሆን ነበርኩኝ፣ የዛኔ እኮ እንደዚህ ባደርግ እንደዚህ እንደዚህ ይኖረኝ ነበረ ብላችሁ ከመጸጸታችሁ በፊት ዛሬ ቆም ብላችሁ አስቡ። ዛሬ ሰው የሚላችሁን ነገር ስሙ። ዛሬ ጓደኛ፣ ጥሩ ጓደኛ ሊኖራችሁ ይችላል። የሚመክራችሁን ነገር ስሙ። ዝም ብሎ እኮ ስደት መውጣቱ ምንም ትርጉም የለውም። ምን ትርጉም አለው? ከቤተሰብ መለየቱ ምን ትርጉም አለው? እድሜን መጨረሱ ምን ትርጉም አለው? የሰው ልጅ ከሀገሩ ከወጣ የሆነ ነገር ሊይዝ ይገባዋል። የሆነ ነገር ሊኖረው ይችላል። መቼም ዞሮ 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 መግቢያው ኢትዮጵያ ነው። ስለዚህ የራሳችን የሆነ ነገር ሊኖረን ይገባል ለማናችንም። ሙም ላዚም ትልቅ ነገር በቃ ሰው በለፋበት በሰራበትን ውጤታማ መሆን አለበት። ከሀገራችን እስከወጣን ድረስ የሆነ ጥቅም ፈልገን ነው የወጣ ነው። የሆነ ነገር በቃ ለራሳችን የሆነ ነገር እናደርጋለን ብለን ነው የወጣ ነው። ስለዚህ የወጣንበትን ዓላማ መርሳት የለብንም። የወጣንበትን ነገር መዘናጋት የለብንም። ነገ ዛሬ ኢትዮጵያ ብንገባ ነገ መልሰን ወላሂ ስደት ነው የምንመጣው። እኔ ብዙ ሰዎችን አይቻለሁ። ወደ ስደት ነው የምንመለሰው መልሰን። ምክንያቱም ዛሬ ላይ ስንዘል፣ ዛሬ ላይ እንደፈለግን ስንሆን በመዳም ዋይፋይ፣ ዛሬ ላይ የኔ ቆንጆ የኔ ፍቅር حبيبتي ስላለሽ ያሽውን ሁሉ ያለሱ እኮ ህይወት የለኝም፣ ያለሱ እኮ ህይወቴ ባዶ ናት፣ ያለሱ እኮ እኔ እንደዚህ ነኝ። ለምን ለአንቺ ያለው እኮ ቦታ አለ። ያሽውን ላገኘሽ ወንድ ትበትኛለሽ፣ እንደፈለግሽ ቃው ቀጭቴና መጨረሻ ላይ እርዱኝ እንደ ምን ማለት ነው እንደዚህ? ለምን ሁሉም እኮ እንዳንቺ ወይም እንዳንተ መዘነጥ ይፈልጋል፣ ይወዳል። ግን የነገን በማሰብ ነው ሁሉም አንገቱን ደፍቶ። ሁሉም እኮ ሲስቅ ወይ የሆነ ነገር በውስጡ የሆነ ነገር የለበትም ማለት አይደለም። ብዙ ነገርን አምቆ የነገን ተስፋ በማሰብ ነው ደፋ ቀና ብሎ የሚሰሩት ማለት ነው። እና ስለዚህ እህት ወንድሞቼ ባካችሁን እንትን ጠንክራችሁ ስሩ። የተሰራችሁበትን ደግሞ የሆነ ነገር ለማድረግ ሞክሩ። ዝም ብላችሁ ባገኛችሁበት አትበትኑ። ነገ መልሳችሁ ስደት ነው የምትመጡት። ነገ መልሳችሁ ሌላ ሀገር ነው የምታስቡት። ከቤተሰብ አትስማሙም። የምታዩት ሁሉ በቃ ሰው ብቻ አላውቅም ምን ብዬ እንደምነግራችሁ። ስለዚህ እንደዚህ ወታችሁ ሀገር ስገባ ርዱኝ ይላለው። ለአብይ አህመድ አድርሱልኝ፣ ለአበበች አዳነች ነው ለአዳነች አበበ ብቻ አላውቅም ስሟ ከሊወሊ እና እንደዛ እያላችሁ እኖራለሁ ብሎ ማሰብ ፉከራ ብቻ ነው፣ ምንም እንትን የለውም። ስለዚህ ከአሁኑ አላማችንን ግባችንን ልናውቅ ልናስተውል ይገባል ማለት ነው። የሰው ልጅ ብዙ አላማ አለው። ስለዚህ የአቅማችንን የበኩላችንን መዋጣት አለብን። ሰርተን ለፍተን የሆነ ነገር ባይሳካልን አንጸጸትም። ምክንያቱም በጊዜያችን ተጠቅመነበታል፣ ሰርተነበታል። ስለዚህ አሁንም ቢሆን እባካችሁ እባካችሁ አላማችሁን ለማሳካት ጥረት አድርጉ ማለት ነው። ኢንሻላ አላበዛባችሁም። በቃ ይሄን ነው የምላችሁ። ማነሽ ገንዬ የእኔ ቆንጆ ሰርተሽ ለመለወጥ እየሄድሽ ማለት ነው። እና እንደገና እርዱኝ አልሽ፣ እንደገና ሚዲያ መተሽ የምትሳደቢው ነገር ምን ይሉታል? ተገቢ አይደለም። ተሳድቤ ይረዱኛል፣ እኔን ጠልታችሁ አትዩ። ማንም ሰው ያን ያውን ነገር ከሰማ የሆነ አስተያየት መስጠት ይፈልጋል። ስለዚህ አትሳደቡ። መሳደብ የራሳችሁን የሆነ ነገር አስተያየት አድርጉ። ግን አንቺም ቢሆን ሰርተሽ ለመለወጥ ሞክሪ፣ ያልፍልሻል ኢንሻላ። ወጥተሽ ደግሞ አትሳደቢም፣ አትለምኚ። ልመና የሰውን እጅ ከማየት አላህ ራሱ ይጠብቀን። ሰርተሽ ለመለወጥ ሞክሪ። ኢትዮጵያ ላይ ከሰራን ብዙ አማራጮች አሉ። ግን እኛ ስራ ስለምንቅ በቃ የሌለ ልክ ቅን ቅን ስለምንል የሰውን ቂጢጥ እንሄዳለን ማለት ነው። ራሳችን በራሳችን ተማምነን ስራ ሳንንቅ ያገኘነውን ስራ ከሰራን ወላሂ ማያልፍልን አጋጣሚ የለም። ምክንያቱም እዚህ እንደዛ እኮ ነው ደፋ ቀና ብለን የምንሰራው። አገራችን ላይ እንደዚህ ደፋ ቀና ብለን ከሰራን ለምን አያልፍልንም? እና ስለዚህ እባካችሁ አትሳደቡም። ገንዬ አትለምኚ ማለት ነው። አትለምኚ። ልመና is no more ማለቴ ልመና is down down, oh my God። እና ኢንሻላ አላህ ላንቺም ቀልብ ይስጥሽ፣ አሞሽም ከሆነ አፍያሽን ይስጥሽ፣ ሰርተሽ የምትበይበትን አቅም ይስጥሽ። የሰውን እጅ ከማየት ፈጣሪ ራሱ ይጠብቀን ማለት ነው። ወሬው ጠፍቶብኛል። ከዚህ በላይ መለፍለፍ አልፈልግም። እንግዲህ ኢንሻአላህ ለተቸገሩት ሁሉ አላህ ሰላሙን ያምጣላቸው፣ ለታመሙት አፍያቸውን ይመልስላቸው፣ በየቦታው ለሚሰቃዩ ወገኖቻችን አላህ ኸይሩን ፈረጁን ያምጣላቸው። እኛንም በሰው ሀገር ከመንከራተት አላህ ይጠብቀና በሰላም ለሀገራችን ያብቃን። ቻናሌን share like ያደረጋችሁ አበረታቱኝ እላችኋለሁ። ያጠፋው ነገር ካለ በ comment ም ሀሳባችሁን share አድርጉልን እና ነግበኔ በሚለው ነው። አላህ ከልመና ይጠብቀን ሁላችንም። የገንዬ አላህ ያሳካልሽ የኔ ቆንጆ የኔ ፍቅር ማለት ነው። ይገርማል። እና ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። በቀጣይ ቪዲዮ እስከምንገናኝ የአላህ ሰላም እዝነት ረድኤት አይለያችሁ።
እግር ባይኖር መሄጃ ወዳሻ ቦታ